የኢየሱስ ክርስቶስ የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ መንፈሳዊ ስነ ስርዓቶች በመከናወን ላይ ነው። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳትን ጨምሮ ካህናትና ምዕመናን ዕለቱን በጸሎትና በስግደት እያሳለፉ ነው። በዚህ ጉዳይ ላይ ሪፖርተራችን ጌቱ ላቀው በቀጥታ መስመራችን ላይ ይገኛል። ተጨማሪ ማብራሪያ ሊሰጠን ማለት ነው። እንደምን አለህ ጌቱ? ውስጥ አሁን ላይ ያለውን ስነ ስርዓት ብትነግረን ምን ይመስላል ያለው?
አመሰግናለሁኝ። እንግዲህ ዛሬ የኢየሱስ ክርስቶስ የስቅለት በዓል መታሰቢያ ተደርጎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ታስቦ የሚውልበት ዕለት ነው። ትላንት እንግዲህ በጸሎተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ዝቅ ብሎ ትህትናን ያስተማረበት ቀን እንደሆነ ይታወሳል። ከዛ በኋላ እንግዲህ በአይሁዳውያን ዘንድ ኢየሱስ ክርስቶስን ለመያዝ ይሁዳ በ30 ዲናር ወይም በ30 ብር አሳልፎ ከሰጠው በኋላ ኢየሱስ ክርስቶስ ላይ የደረሰበት መከራና ስቃይ የሚታሰብበት ዕለተ ዓርብ ወይም ደግሞ ስቅለት ተብሎ በቤተ ክርስቲያን በደንብ የሚታሰብ ቀን ነው። እንግዲህ በሕማማት ሳምንት ውስጥ የመጨረሻው ተደርጎ የሚታሰበው ወይም ደግሞ የኢየሱስ ክርስቶስ ትልቁ መከራና ስቃይ የደረሰበት ቀን ተብሎ የሚታሰብበት ዕለተ ዓርብ በመሆኑና ይሄም እንግዲህ ኢየሱስ ክርስቶስ እስከ ሞት ድረስ በመድረስ ለሰው ልጆች መድህን መሆኑን ያሳየበት፣ ለአዳምም የገባለትን ቃል ኪዳን ያሰመረበት ዕለት በመሆኑ በቤተ ክርስቲያን በልዩ ልዩ ስነ ስርዓቶች ይከበራል። እዚህ እንግዲህ በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ማርያም ገዳም ሊቃነ ጳጳሳት ብፁዕ ቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት እንዲሁም ምዕመናን ተገኝተው በጾም ሲያከብሩት ነበር የቆዩት። ዛሬ ደግሞ በስግደት የኢየሱስ ክርስቶስን መከራ እየታሰበ በስግደት የሚከበርበት ዕለት ነው ማለት ነው። እንግዲህ በዚህ ጉዳይ ጋር በተገናኘ እንግዳ እዚህ አጠገቤ ይገኛሉ። እንግዳችን መምህር ኃይሉ ናቸው። እሳቸው ጋር አጭር ቆይታ ነው የማደርገው። መምህር አመሰግናለሁኝ። እስቲ በዋናነት ልናነሳ የምንችለው የስቅለት በዓልን ሲከበር፣ ስቅለት ሲታሰብ በቤተ ክርስቲያን ምን አይነት ስነ ስርዓት ነው በቤተ ክርስቲያን የሚካሄደው?
እንግዲህ በመጀመሪያ ያው እንኳን ለስቅለት በዓል ሁላችሁንም አደረሳችሁ ማለት እፈልጋለሁ። በማስከተል ግን የስቅለት በዓል ለቤተ ክርስቲያናችን የመሰረት ቀን ነው። ምክንያቱም ዓለም የዳነበት፣ እግዚአብሔርና ሰው አንድ የሆነበት፣ በመስቀሉ እርቅ የመጣበት ዕለት እንደመሆኑ መጠን ይሄ ዕለት የተለየ ዕለት ነው። ይህ ዕለት በተለይ በተለየ ሁኔታ የምናከብረው ዕለት ነው። በተለይ ከሆሳዕና ዕለት ነው የሚነሳው። ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት በምድር ላይ ሲመላለስ ከቆየ በኋላ ሶስቱን ዓመት ግን ደቀ መዛሙርቱን ሰብስቦ ሲያስተምር የነበረበትና በግልጽ የተመላለሰበት ወቅት ነው። ይህን የተመለከቱት አይሁድ እና ሊቃነ ካህናት ክርስቶስ ላይ የአመፅ ስራዎችን መስራት የጀመሩበትና በተለይ ከሆሳዕና ዕለት አንስቶ ደግሞ መከራውን ለማጽናትና እሱን ለማስወገድ ጥረት ሲያደርጉ የነበረበት ወቅት ነው የነበረው። ስለዚህ የመከራው ዕለት የሚጀምረው ከሆሳዕና ዕለት ጀምሮ ሲሆን ቤተክርስቲያን በተለየ ሁኔታ ይህንን ወቅት ታከብረዋለች። ሰኞን ለብቻ የራሱ ቀን አለው። መከራ የጸናበት ነው። ምክር የጀመሩበት ነው። ወደ ቤተ መቅደስም ገብቶ የለዋጮችንም የሻጮችንንም ስራ የፈራረሰበት እና መቅደስን ንጹሕ ያደረገበት ነው። ማክሰኞ ዕለት ደግሞ ይሁዳ መጥቶ ምክር የመከረበት፣ የስምዖን ቤትም ገብቶ ማዕድ ላይ የተካፈለበት፣ ሽቶ አምጥታ በእግሩ ላይ ያፈሰሰችበት ማርያም የምትባል አምስት ማርያሞች አሉ። ከሱ ውስጥ አንደኛዋ ማርያም ተፍረት መታ እግሩ ላይ ሽቶ ያፈሰሰችበት ነው። ሐሙስ ዕለት ደግሞ ሮብ ዕለት ደግሞ ምክሩ የጸናበት ነው። በቃ ይገደል ብሎ የወሰኑበት በሸንጎ የወሰኑበት ዕለት ነው። ከዛ ሐሙስ ዕለት የመጨረሻዋ ቀን ሲቀርብ በፋሲካቸው ቀን በዕለተ እሁድ ወይም ቅዳሜ ሰንበትን ስለሚያከብሩ በዛ ቀን እንዳይሰቅሉት ውሳኔያቸውን ካጸኑ በኋላ ከይሁዳም የተቀበሉትን ቀን አምጥቶ የመጨረሻው ቀን ሲሆን ግን እሱ የብሉይ ኪዳንን ስርዓት ያሳለፈበት ዕለት ነው። ትላንትና ብዙ ታሪኮች ነው ያዘለው የትላንትናው ዕለተ ሐሙስ። ከዛ በኋላ ግን ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሌሊቱ 3 ሰዓት ላይ ነው የተያዘው። እስካሁኑ ሰዓት ድረስ እስከ 6 ሰዓት ድረስ መከራ ሲያጸኑበት ነው የቆዩትና በዚህ በመከራ ወቅት ከሌሎቹ ከነዚያ ቀናት የበለጠ የዛሬው ቀን መከራው እጅግ የበዛበትና 13 የሕማማት ወይም ደግሞ መከራ ሕማም የደረሰበት ወቅት ነው ይሄኛው ዕለተ ዓርብ። ስለዚህ በዚህ ዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ከራሱ ጋር ለማስታረቅ፣ ለማዳን፣ ብዙ ጊዜ እሱ አምላክ ስለሆነ ከራሱ ጋር ለአዳም የገባውንም ደግሞ የአዳም ስጋን የለበሰ በመሆኑ አዳምን ሆኖ ደግሞ ይቅርታን በመጠየቅ ራሱን ይቅርታ ጠይቆ አምላክነቱን የገለጸበትና ዛሬ በመስቀል ላይ በዚች በ6 ሰዓት ላይ የተሰቀለበት ዕለት ነው። ስለዚህ ሰዎችን ከራሱ ጋር ያስታረቀበት፣ ሰውና እግዚአብሔርን አንድ ያደረገበት፣ ሰማይንና ምድርን አንድ ያደረገበት ዕለት ነው። ስለዚህ በተለየ ሁኔታ እኛ የዳንበት ዕለት በመሆኑ በተለየ ሁኔታ ነው የምናከብረው። ለምሳሌ ዛሬ በምናከብርበት ጊዜ ሰው እየሰገደ እየወደቀ እየተነሳ ነው የሚሰግደው። ያን የሚያደርግበት ምክንያት ክርስቶስን ወደ ቀራንዮ በሚወስዱበት ጊዜ እያንገላቱት፣ መስቀል እየተሸከመ እየወደቀ እየተነሳ፣ እየገረፉት እያነሱት መከራ ያጸኑበት ስለሆነ ያንንን መከራ እኛም እየወደቅን አንተ ለኛ ብለህ ወድቀሃል፣ አንተ ለኛ ብለህ ተደፍተሃል፣ አንተ ለኛ ብለህ ተገርፈሃል እያልን ያንን እያሰብን ዕለቱን እያሰብን እየሰገድን የምናከብርበት ነው።
አመሰግናለሁኝ። እንግዲህ በዛሬው ዕለት ከሚከናወኑ ስነ ስርዓቶች ውስጥ እንግዲህ አንደኛው ስግደት ነው። አሁንም ከዚህ ሰዓት ቀጥሎ እስከ ፀሐይ እስከምትገባበት ሰዓት ድረስ እንግዲህ በርካታ ስነ ስርዓቶች የሚከናወኑ ይሆናል። በሌሎች የዜና እወጃዎቻችንም ሌሎች መረጃዎችን ልናደርስ እንችላለን። ለአሁኑ ያለኝ መረጃ ይህን ይመስላል። አመሰግናለሁ።